ውዶቼ እንግዲህ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን የተመሰገነ ይሁን። እንግዲህ የጠፋሁት ማለት ነው የደረሰብኝ አደጋ ነው የሚባለው፣ ድንገተኛ አደጋ ነው የሚባሉት። በቃ ስደት ላይ ያላችሁ በተለይ እንድትጠነቀቁ ፈልጋለሁኝ። ምክንያቱም እኔ ደረጃ ስወርድ ወድቄ ነው ይሄ ሁላ ስቃይ ያየሁት ማለት ነው። እና ይሄ ገና ይሄ በመጀመሪያው ቀን ነው ማለት ነው። እና ህመሙ ልነግራችሁ አልችልም፣ ልነግራችሁ አልችልም። በጣም ነበረ የሚያመው። የእውነት የሰው ህመም የሚገባችሁ በራሳችን ላይ ሲደርስ ነው። እና እኔ አሁን ላይ ማለት ነው የሚሰማኝ የሚገርማችሁ የሆነ እግሩን ያመመው ወይም እጁን ያመመው ሰው ወይ የሆነ ነገር ሳይ በቃ ያ ስሜት ነው የሚመጣብኝ። እኔ ያሳለፍኩት ስቃይ ነው እነሱ ጋር ትዝ የሚለኝ እና በጣም ነው የማዝንላቸው ማለት ነው። ምክንያቱም እኔ ህመሙን ስለማውቀው እና ምን ለማለት ፈልጌ ነው ባጭሩ እንድትጠነቀቁ ፈልጋለሁ ውድ ጓደኞቼ ማለት ነው። የእውነት እንድትጠነቀቁ ፈልጋለሁ። እኔ ደረጃ ላይ ወድቄ ነው። እንዲሁም እግዚአብሔር አምላክ ይወደኛል። እኔን እግሬን ነው የተሰበረው። አወዳድቄ በጣም ብዙ ጊዜ ወድቃለሁ፣ ግን እግዚአብሔር እየጠበቀኝ ነው። ግን ዛሬ ግን እንድማር ሊያስተምረኝ ፈልጎ ምን ያህል ጠንካራ እንደሆንሁኝ ፈልጎ ይሁን አላውቅም። እግዚአብሔር እዛ ተመሳሳይ ቦታ ላይ ነው ሶስቴ ነው የወደኩት ማለት ነው። ግን ሁለቴ ስወድቅ ተመሳሳይ አወዳድቅ ነው የወደኩት፣ ግን ምንም አልሆንኩም። እንደዛው ዛሬ በሶስተኛው ተመሳሳይ እዛው ላይ እዛው ተመሳሳይ ቦታ ላይ ማለት ነው እግሬ እንግዲህ የግራ እግሬ ሊሰበር የቻለው ማለት ነው። እንዳለ ውልቅ ብሎ ስጋዬ ብቻ ነው የቀረው። የሚገርማችሁ ይህ ቆዳዬ ብቻ ነው የቀረው፣ ውልቅ ብሎ ነው የወጣው። ግን እግዚአብሔር ይመስገን የሰለጠነ ሀገር በመሆኑ ሕክምናውን ቶሎ በማግኘቴ እግሬ የመጓዝ እድል ይኖረዋል። ከ2 ወር በኋላ ትጓዣለሽ ብሎኛል ዶክተሩ ማለት ነው። እና ግን የሰለጠነ ሀገር እኔ ኢትዮጵያ ውስጥ ብሆን ኖሮ እግሬ ያው አጥቼው ነበር እላችኋለሁ ውዶቼ። አሁን እንግዲህ በመስማር ተሰፍቼ ነው ያለሁት ማለት ነው። በምስማር በሽቦ ነው ተሰፍቶ ያለው። እስከ 2 ወር ድረስ ትጓዣለሽ፣ 6 ወር ድረስ ቀስ ብለሽ ተንከባከቢው እግርሽን፣ ከባድ ነገር እንዳታነሽ ምናምን ብሎኛል። እንግዲህ እግዚአብሔር ይመስገን የተመሰገነ ይሁን ለሁሉም ነገር። እና ውዶች የምልላችሁ ፈልጌ ነው፣ እግራችሁን ተጠንቀቁ። የእውነት ማንኛውም አካላችሁን ያው እግዚአብሔር ነው የሚጠብቀው፣ ግን እኛም ደግሞ ጥንቃቄ ያስፈልገን ማለት tension መሆን የለብን፣ መጨናነቅ የለብን። ምን የሆነ አዝዘኝ እሱን አጥቤ ስመለስ ነው እንደዚህ አደጋ የገጠመኝ ማለት ነው። እና በሴኮንድ ማለት ነው በሴኮንድ የግራ እግሬን አጣሁ ማለት ነው። ግን አሁን ተሰፍቶልኛል፣ እግዚአብሔር ይመስገን የሰለጠነ ሀገር በመሆኑ። ኢትዮጵያ ውስጥ ቢሆን ግን እንደዚህ አይነት እድሉ አናገኝም። ስንት ሰዎች ናቸው እግራቸውን አጡ? ስንት ሰዎች ናቸው አካለ በቃ እግራቸውን አጥተው እንትን የሚሉት ምክንያቱም ሕክምና አለማግኘታቸው ማለት ነው። እዚህ ግን ቶሎ ሕክምና ስለምናገኝ እንመለሳለን። ግን ዞሮ ዞሮ መጠንቀቅ ያስፈልጋል ማለት ነው። መጠንቀቅ በጣም ያስፈልጋል። በተለይ ስደት ላይ የምትሰሩ፣ ደረጃ ላይ የምትሰሩ፣ ደረጃ ላይ ወደ ላይ ወደ ታች ላይ ወደ ታች የምትሉ በጣም ጥንቃቄ ያስፈልጋል። የእውነት ነው የምላችሁ፣ የእውነት በጣም ጥንቃቄ step ኡን እንትኑን ይዛችሁ ተጓዙ። ይሄ ምንድን ነው የመያዣ ላይ የደረጃ የተሰራው አለ አይደል? እሱን ይዛችሁ ተጓዙ የእውነት እንጂ በጣም ከባድ ነው። ደረጃ በጣም ከባድ ነው እና አወዳድቄ ራሱ ወገቤ ላይ ቢያገኘኝ ኖሮ፣ ወገብ ላይ ተነካ ማለት እንግዲህ መተኛት የለም፣ መንቀሳቀስ የለም፣ ምን የለም፣ ሁሉ አካላችን ነው። ግን እግሬን ነው እኔ እግዚአብሔር ይመስገን እዚህ ሁሉም ሰው የአጥንት ሐኪም ቤት ነው። በስመ አብ ወወልድ ወመንፈስ ቅዱስ ከኔ የባሰ ተመስገን እላለሁ። የኔ በጣም ደህና ነው እላለሁኝ። በቃ ወገባቸውን ተሰብረው ምናምን ሲሰቃዩ ሳይ በጣም ነው የሚያሳዝኑኝ። እና ህጻናቶች ሲጫወቱ ወድቀው ምናምን ካልሆነ ቦታ ተሰብረው ምናምን ብቻ ተጠንቀቁ። እሺ እህት ወንድሞቼ፣ በተረፈ ሰላማችሁ ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር በያላችሁበት ይጠብቃችሁ፣ ምንም አይንካችሁ። እግዚአብሔር bye bye። እወዳችኋለሁ።